የአማራ ዲሞክራሲያዊ ፓርቲ አዴፓ ከ4 አስርተ ዓመታት በኋላ በእውነት ተለውጫለሁ ካለ በ10 አበይት ጉዳዮች ላይ በይፋ ግልጽ መልስ ሊሰጥ ይገባል ሲል ሞረሽ ወገኔ የአማራ ድርጅት ጠየቀ። ሞረሽ ወገኔ ይህን ያለው ሐምሌ 25 ቀን 2011 ዓ.ም በወቅታዊ ጉዳይ ላይ ባወጣው መግለጫ ነው። ሞረሽ ወገኔ ካፈጣጠሩ እስካሁን ድረስ ያለውን የአዴፓን እንቅስቃሴ በዳሰሰበት መግለጫው ኢህዴን ብአዴን አዴፓ በእውኑ ተለውጫለሁ፣ አማራ ሆኛለሁ፣ ለአማራ ሕዝብ ህልውና ማንነትና ልዕልና ቆሜያለሁ ካለ በ10 አበይት ጉዳዮች ላይ ግልጽ እርምጃ እንዲወስድ ነው የጠየቀው። ሞረሽ ወገኔ አዴፓ እንዲሰራ ከጠየቀው መካከል ትህነግ ህወሓት በአማራ ህዝብ ላይ በፈጸመው የዘር ማጽዳትና ጭፍጨፋ ከ5.5 ሚሊዮን ያላነሱ የአማራ ተወላጆች ማለቃቸውን በይፋ እውቅና በመስጠት ለኢትዮጵያና ለዓለም ህዝብ ማሳወቅ አለበት የሚለው ቀዳሚ አድርጎ በመግለጫው አስፍሯል። በመቀጠልም አዴፓ በእውኑ ተለውጫለሁ ካለ ይህን ከፍተኛ የዘር ማጽዳትና ጭፍጨፋ ያካሄዱ ወንጀለኞች ለፍርድ እንዲቀርቡ ማድረግ ይኖርበታል ነው ያለው። በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት፣ መፈናቀል፣ ሀብት ንብረት ውድመትና ከፍተኛ የስነ ልቦና ስብራት ደርሶበታል ያለው በመግለጫው በህይወት ላሉ ቤተሰቦች ኑሯቸውን ለማቋቋም የሚረዳ ተገቢ ካሳ እንዲያገኙ እንዲያደርግም አዴፓ ተጠይቋል። ሞረሽ ወገኔ የአማራ ድርጅት የአማራ ህዝብ ሳይወከልበት በትህነግና ኦነግ ጥምረት በላዩ ላይ የተጫነበት አፓርታይድ የሆነ አግላዊ ህገ መንግስት የአማራ ህዝብ እንደማይቀበለው በይፋ እንዲገልጽ ሲል በመግለጫው ጠይቋል። በትህነግና በኦነግ አከላለል በጉልበት የተወሰዱበትን ወልቃይት፣ ጠገዴ፣ ጠለምት፣ ራያ አዘቦም፣ አላማጣ፣ መተከል፣ ደራና መሰል ቦታዎች የአማራ አጽመ ርስቶች መሆናቸውን በመቀበል በይፋ በማሳወቅ ከአማራ ህዝብ ጋር በመምከር ማስመለስ ይጠበቅበታል ነው ያለው። ሞረሽ ወገኔ ሲቀጥልም አማራ ከሚባለው ክልል ውጭ በመሀል፣ በምስራቅ፣ በምዕራብና በደቡብ ኢትዮጵያ የሚኖሩ ቁጥራቸው ከ12 እስከ 15 ሚሊዮን የሚገመቱ አማራዎች በአማራነታቸው እውቅና ተሰጥቷቸው ራሳቸውን የማስተዳደር፣ በነጻነት የመንቀሳቀስና የመኖር፣ ሀብት የማፍራት እንዲሁም በቋንቋቸው የመጠቀምና የመማር መብታቸው እንዲከበር የማድረግ ኃላፊነቱን መወጣት አለበት ብሏል። ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ በተቀናበረ መንገድ የተፈጸመውን ግድያ በገለልተኛ አጣሪ ኮሚቴ ወይም ኮሚሽን ተጣርቶ በይፋ ለህዝብ እንዲገለጽም ጠይቋል። ከዚህም ባሻገር በሰኔ 15ቱ ግድያ ሳቢያ ለፖለቲካ ሽፋን ሲባል በተንኮልና በሴራ ተይዘው በእስር ላይ የሚገኙት ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረ፣ ሌሎች ከፍተኛ መኮንኖች፣ የአማራ ብሔራዊ ንቅናቄ አብን አመራር አባላት እና ደጋፊዎች እንዲሁም ባለሀብቶችና ወጣቶች የክልሉ መስተዳደር እንዲፈታቸው፣ የአማራን በተለያዩ አካባቢዎች እንደ ዱር አውሬ ማሳደድ እንዲቆም ሲል ሞረሽ ወገኔ ጥብቅ ማሳሰቢያ ሰጥቷል። አዴፓና የአማራ ብሔራዊ ክልላዊ መንግስት የሰኔ 15ቱን ጥቃት ተከትሎ የገባውን የፌዴራል ሰራዊት ከክልሉ እንዲወጣ የማድረግ ቁመናውን በማሳየት የአማራ ሕዝብ ከተጋረጠበት የህልውና አደጋ ለመውጣት እንዲችል በአስቸኳይ ማደራጀትና ማዘጋጀት ይችል ዘንድ የማገዝ ኃላፊነቱን እንዲወጣ ሲል ሞረሽ ወገኔ የአማራ ድርጅት ጠይቋል።